ሰላም ሰላም የዩቲዩብ ቤተሰቦች እንዴት ናችሁ? እኔ ቴዲ እባላለሁ። በያዲ ስቱዲዮ በሚቀርብላችሁ ፕሮግራም ላይ ከያዲ ጋር ሆነን እያስተማርናችሁ እንገኛለን። ዛሬ ደግሞ የምናየው ስለ scale ኦች ይሆናል። ሶስት አይነት ብዙ አይነት የ scale አይነቶች አሉ። ዛሬ ሶስቱን ነው የምናየው። ከያዲ ጋር እሱን የምናየው ይሆናል። Major diatonic scale፣ pentatonic እና chromatic scale የሚባሉትን የምናየው ይሆናል ዛሬ እና የሚጠቅማችሁን ነገር እንደምትይዙ ተስፋ እናደርጋለን። ይህንን ቪዲዮም subscribe፣ share፣ like በማድረግ እንድትደግፉን እንጠይቃለን። በጣም እንደምታተርፉ እርግጠኛ ነን። ከዚህ በኋላ ብዙ ነገሮች የምናየው ይሆናል። የሙዚቃ bridge ኦችን፣ ትክክለኛ bridge ኦች እንዴት ናቸው የሚሉትን ነገሮች recording እናያለን። Keyboard ላይ እንዴት ነው record የሚደረጉ የሚባሉን ነገር የምናየው ይሆናል። ዛሬ ከያዲ ጋር ያለውን የ theory part እናያለን። ሌላውን technical part ኡን ደግሞ practice ኡን ደግሞ ከኔ ጋር የምናየው ይሆናል።
እሺ የዩቲዩብ ቤተሰቦች፣ ያው ዛሬ ደግሞ የምናየው ስለ scale ነው የምንማረው። ከዚህ በፊት ሙዚቃ ምንድን ነው፣ የሙዚቃ alphabet፣ እንደገና ደግሞ semitone፣ tone ምንድን ነው እና እዚህ ጋር keyboard ላይ ያሉትን መሰረታዊ ነገሮች አይተናል። ለዚህ ዩቲዩብ አዲስ የሆናችሁ ሰዎች ከዚህ በፊት ያስተማርናቸውን part 1 እና part 2 በጣም የሚገርም keyboard የምንማር ከሆነ መሰረታዊ የሆነ ነገሮች ናቸው። እነሱን description box ላይ እናስቀምጥላችኋለን። Link ኡን ገብታችሁ ማየት አለባችሁ። ወደ ዛሬው ስንመጣ ዛሬ የምንማረው ስለ scale ኦች ነው። ያው ብዙ አይነት scale አለ። ስለዚህ እኛ ደግሞ ዋና የምንጫወትበትን የምንሰራበትን scale ኦች እናያለን ማለት ነው። የመጀመሪያው chromatic scale ይባላል። ሁለተኛው diatonic scale፣ ሶስተኛው ደግሞ pentatonic scale ማለት ነው። ስለዚህ እነዚህን ሶስቱን scale ነው በሰፊው የምናወራው። ያው የሀገራችንን ትዝታ minor፣ ትዝታ major ምናምን የሚባሉት በ pentatonic scale ነው የሚያዙት። ስለዚህ እነሱን እናያለን ማለት ነው። Pentatonic scale ምንድን ነው፣ diatonic scale ምንድን ነው የሚለውን ማለት ነው። የመጀመሪያው chromatic scale በጣም ቀላል ስለሆነ እንደዚሁ ነግሬያችሁ ወደ diatonic scale እናልፋለን ማለት ነው። በመጀመሪያ chromatic scale፣ chromatic scale ማለት የድምፅ ድርደራ ማለት ነው። 12ቱም ድምፅ ለምሳሌ C፣ C sharp፣ D፣ ከ C እስከ C ያለው ማለት ነው። 12ቱ ድምፆች C፣ C sharp፣ D፣ D sharp፣ E፣ F፣ G፣ A እያለ የሚሄደው ማለት ነው። የ D ም sharp ከሆነ እስከ D sharp፣ የ D ም ከሆነ እስከ D ድረስ ያለው chromatic scale ሲደረደር ነው። ስንጫወት ያው ቴዲ ያሳያችኋል። የ chromatic scale finger position ኑን እሱ ያሳያችኋል። ቴዲ እንዴት መጫወት እንዳለብን ቀላል ነው። እሱን ያሳየናል ማለት ነው። ወደሚቀጥለው ስንሄድ የ diatonic scale ወይም በተለምዶ በሌላ መጠሪያ major scale የሚለውን ነው የምናየው። ያው ሙዚቃ ላይ major እና minor የሚባል አለ። ለምሳሌ pentatonic scale ወይም የሀገራችን የ pentatonic scale የሚባለው ወደ ሀገራችን ስንመጣ ትዝታ ትዝታ ነው የሚባለው በእኛ ቋንቋ ማለት ነው። በኢትዮጵያ ትዝታ major እና minor ብለን እንከፍለዋለን። Major scale አለ፣ minor scale አለ ማለት። ስለዚህ በሁለት አይነት ነው የምናየው። ስለዚህ diatonic scale ንም በምንድን ነው የምናየው? በ major እና በ minor ማለት ነው። Major scale normally tone tone ይበዛዋል። Semitone ብዙ የለውም major scale ማለት ነው። Minor scale ግን semitone ይበዛዋል። አንድ tone ከሆነ semitone ኦች ይሄ ይበዙታል። እሱን ምንድነው practice እያደረግን ያው ቴዲ የሚያሳየናል። Practice ላይ ስንገባ more እናውቀዋለን ማለት ነው። Major scale የተባለበትና minor scale የተባለበትን ልዩነታቸው ምንድን ነው? Major scale ባለፈው እንደተማርነው tone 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 እና semitone ላይ እንደተማርነው ያው scale ላይ ስንመጣ ፎርሙላ ስላለው አሁን diatonic scale ስንገባ major scale ኡ የራሱ የሆነ ፎርሙላ አለው። 12 ድምፅ ስላለ የራሳቸው የሆነ ፎርሙላ ስላላቸው ስለዚህ እያንዳንዱን ነገር በፎርሙላ ነው የምንሄደው ማለት ነው። ከ C እስከ B ያለው 12ቱም ድምፅ የየራሳቸው የ diatonic ወይም የ major scale የ minor ም scale ሊሆን ይችላል የየራሳቸው ፎርሙላ አላቸው። የ pentatonic ን ብንሄድ እንደዛው ትዝታ major፣ ትዝታ minor scale ኣቸው ላይ ፎርሙላ አላቸው። ስለዚህ እሱን እናያለን። ስለዚህ major scale እና minor scale ምንድነው? Tone የ major scale ያው tone ይበዛዋል። አንድ tone፣ ሁለት tone፣ semitone ብዙ የለውም። Minor scale ደግሞ semitone ኦች ይበዙታል። ለዛ ነው minor scale የተባለው ማለት ነው። ስለዚህ ይሄንን ያው practice ላይ በደንብ የምናየው ይሆናል። ስለዚህ ዛሬ የምናየው diatonic scale ወይም major scale። የ major scale ምን አሳያችኋለሁ? ፎርሙላውን ያው screen ኑ ላይ ታዩታላችሁ። ፎርሙላውን አሳያችኋለሁ። ከዛ የ12ቱንም ድምፅ በሱ በፎርሙላው መሰረት የምናወጣ ይሆናል። ከዛ በኋላ እሱን ካወጣም በኋላ keyboard ላይ practical እናየዋለን ማለት ነው። ስለዚህ የ diatonic major scale formula እነግራችኋለሁ። ይሄ ፎርሙላ ምንድን ነው? Tone tone semitone tone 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 semitone ማለት ነው። ስለዚህ ይሄ ነው ፎርሙላው። በደንብ እዩት። ይህንን መሸምደድ መቻል አለባችሁ፣ ግዴታ ነው። የ diatonic major scale formula ምንድን ነው? Tone tone semitone tone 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 semitone ነው ማለት ነው። የ12ቱም ድምፅ formula የ major scale formula በዚህ መሰረት ነው የምናወጣው ማለት ነው። የ diatonic major scale እንዴት ነው የሚወጣው የሚለውን ለማሳየት ያክል ለምሳሌ ከ C እስከ B ያለውን ሙሉ ድምፁን እንደረድራለን። Screen ኑ ላይ እንደምታዩት ከ C እስከ C እስከ B ያለውን 12ቱን ድምፅ ተደርድሯል። ስለዚህ በዚህ formula የ C ን የ major scale formula ለማግኘት ምንድነው የምናደርገው? በፎርሙላው መሰረት tone tone semitone tone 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 semitone ነው። ስለዚህ ይሄ ፎርሙላ አለ። ምንድነው የምናደርገው? C፣ C sharp፣ D፣ D sharp፣ E፣ F፣ G የሚሄደውን እሱ ሙሉ የ12ቱም ድምፅ አለ። የ C ን diatonic major scale አውጡ ከተባልን የ C ን የምንወስድ ከሆነ ምንድነው የምናደርገው? ፎርሙላውን እናስቀምጥና C መነሻችን ከ C ነው። ስለዚህ መነሻችን ከ C ስለሆነ ከ C tone ሂዱ ይለናል። Tone tone አይደለ? Tone መጀመሪያ tone እንሄዳለን። ከ C tone ስንሄድ ምንድነው የምናገኘው? D እናገኛለን። D ን አገኘን። ከ D ደግሞ tone እንሄዳለን። ከ D tone ስንሄድ ምንድነው የምናገኘው? E እናገኛለን ማለት ነው። ስለዚህ C D E አገኘን። ከዛ በኋላ tone tone ሄድን አይደል? ከ D ደግሞ semitone እንሄዳለን። Semitone ስንሄድ ምንድነው የምናገኘው? F እናገኛለን ማለት ነው። የ E semitone F ነው። ከዛ እንቀጥላለን። የ F tone እንሄዳለን። ያ ፎርሙላ ላይ ቀጥሎ ያለው tone ነው የምንሄደው። የ F tone ምንድን ነው? G ነው ማለት ነው። ስለዚህ G ን እናወጣለን። የ G እንደገና tone እንሄዳለን። ከ G tone ስንሄድ ምንድን ነው የምናገኘው? A ነው የምናገኘው። ከ A tone ስንሄድ ምንድን ነው የምናገኘው? የመጨረሻ B እናገኛለን ማለት ነው። ከዛ መጨረሻ ላይ semitone ይለናል። ከ B semitone ስንሄድ C ነው ማለት ነው። ስለዚህ የ diatonic major scale ስንት ቁልፍ አለው ማለት ነው? ሰባት ቁልፍ አለው ማለት ነው። የ diatonic major scale ስንት key አለው ወይም ስንት ድምፅ አለው? ሰባት ድምፅ አለው ማለት ነው። በዚህ መሰረት የሲ ሻርፕን፣ የዲን፣ የኢን የሁሉንም በዚህ ፎርሙላ መሰረት ማውጣት እንችላለን። እንዴት ነው ሙዚቃ ላይ በ finger exercise practice ማድረግ የምንችለው የሚለውን ቴዲ ያሳየናል።
እሺ የዩቱብ ቤተሰቦች፣ ቴዲ ነኝ። ከያዲ ጋር ትልቅ ትምህርት እንዳሳያችሁ አይቻለሁ እና በጣም ጠቃሚ ነገር ነው። ምክንያቱም church ውስጥ ብዙ ጊዜ አልተለመደም እንደዚህ አይነት ነገር። ሁላችንም just ከ bridge ኡና ከከተፋ ከሚባለው part ነው ለመጀመር የምናስበው እና ይሄ ወሳኝ ነገር ነው። ስለ ሙዚቃዎቹ scale ኦቹን ማወቅ፣ ፎርሙላዎቹን ማወቅ መሰረታዊ ነገር ነው፣ የሚጠቅመን ነገር ነው። የእውቀት ስራ ስለሆነ ማለት ነው። ያለ transpose እንዴት መጫወት እንደምንችል የሚጠቅሙን ነገሮች ናቸው። ምናልባት አሁን ላይ ያሉ keyboard ኦች transpose አላቸው። እነዚህ 9 70 ተሻሽለው የመጡ keyboard ኦች ሁሉም transpose ስላላቸው ሁላችንም ያው just transpose አድርገን ነው የምንጫወተው ብዙ ጊዜ። እና እነዚህ ያዲ ያሳያችሁ ነገሮች ግን እንዴት ነው ያለ transpose መጫወት የምንችለው? ፒያኖ ቢያጋጥመን፣ grand piano ቢያጋጥመን እንዴት ነው ድምፅ እያቀጠነን እያወፈርን መስራት የምንችለው የሚለውን ነገር ለእነሱ ፎርሙላ የሚጠቅመን ነገር ነው ያሳየን እና እነሱንም ቀስ በቀስ እናያለን። አሁን የ chromatic scale ን የእጅ አጣጣላችንን እናያለን ማለት ነው። በነገራችን ላይ chromatic scale በጣም ወሳኝ scale ነው። እኔ በጣም ስለተጠቀምኩበት ነው። ማለት እጃችን እንዲፈጥን ከፈለግን በጣም chromatic scale መስራት አለብን ማለት ነው። ለብሉዝ ስለጠቀመኝ ነው፣ በጣም እጄ እንዲሮጥ ስለረዳኝ ማለት በቃ practice ስታደርጉ በ chromatic scale ሁልጊዜ ብትጀምሩ አሪፍ ነው ብዬ አስባለሁ። Finger position ኣችንን መጀመሪያው በቀኝ እጃችን እንጀምራለን። የአምስት ጣታችን አንድ፣ ሁለት፣ ሶስት፣ አራት፣ አምስትን ያየ ነው አደለ? ስለዚህ የመጀመሪያው ጣታችንን ወይም አውራ ጣታችንን C ላይ ይኸው እንደምታዩት ማለት፣ ከዛ ይሄኛው ሁለተኛ ጣት ሶስተኛ ጣታችን የሚባለው ማለት ነው። ቅድም እንደነገርኳችሁ C፣ C sharp ወይም D flat ማለት ነው። አውራ ጣታችን ከዛ እዚህ ጋር chromatic scale እንዴት ነው የምንሰራው የሚለውም ማለት ነው። C፣ C sharp ከዛ በኋላ ድጋሚ አውራ ጣታችንን D ላይ እናደርጋለን ማለት ነው። አንድ፣ ሁለት፣ ሶስት፣ አውራ ጣታችንን ድጋሚ ማለት ነው። ከዛ በኋላ አራተኛው ላይ ደግሞ D sharp ወይም E flat ማለት ነው። ይኸው አንድ፣ ሁለት፣ ሶስት፣ አራት። ከዛ ድጋሚ አውራ ጣታችንን በዚህ ጋር shift እናደርገዋለን ማለት ነው። ወይም አንደኛ ጣት የምንለውን ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አውራ ጣታችንን እዚህ ጋር። ከዛ ቀጣይ F ላይ የምናደርገው ሁለተኛ ጣታችንን ማለት ነው። F ላይ ይኸው። ስለዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ከዛ ይኸው ሁለተኛ ጣታችንን ማለት። ከዛ ደግሞ F sharp ላይ ወይም ደግሞ G flat ላይ ደግሞ ሶስተኛ ጣታችንን ማለት ነው። ሶስተኛ ጣታችንን ማለት ነው። እስከዚህ ድረስ ያለውን አንዴ ልበልላችሁ። አንድ፣ አያችሁት አይደለም? ከዛ ቀጣይ አውራ ጣታችንን shift እናደርጋለን ወይም አንደኛ ጣታችንን ማለት ነው። ስለዚህ G ላይ መጣን ማለት ነው። አንዴ እስከ G ያለውን part ልበልላችሁ። አንድ፣ ስለዚህ ግልጽ ይመስለኛል። ከዛ በኋላ G sharp ላይ ወይም A flat ላይ ደግሞ ሶስተኛ ጣታችንን ወይም መሀል ጣታችንን ማለት ነው። ያው ከ G እዚህ ጋር ነበርን፣ እዚህ ጋር ራሱ finger position ኑ ራሱ ይመራናል ራሱ ማለት ነው። ከዛ ደግሞ አውራ ጣታችንን shift ድጋሚ እናደርጋለን ማለት ነው፣ A ላይ ማለት ነው። ከዛ ደግሞ ችኛዋን መሀል ጣታችንን B flat ላይ ወይም A sharp ላይ ማለት ነው። ከዚህ ጋር ነበርን ይኸው። ከዛ በኋላ ከዚህ ቀጥሎ አውራ ጣታችንን ማለት ነው ድጋሚ B ላይ ማለት ነው። ከዛ በኋላ የመጨረሻው ላይ C ላይ ይመጣል ማለት ነው። ስለዚህ አንዴ ሙሉ ልበልላችሁ ቀስ ብዬ ማለት ነው። አንድ፣ አሁን ደግሞ ትንሽ ፈጠን አድርጌው አሳያችኋለሁ ማለት ነው። አያችሁት አይደለ? አንዴ ደግሞ ትንሽ ከዚህ ደግሞ ፈጠን አድርጌው አሳያችኋለሁ ማለት ነው። በፍጥነትም መስራት ሄደን አይደለ? መመለስ ደግሞ አለብን አይደለ? ስለዚህ እዚህኛው ጣታችን ላይ ነው ያቆምነው እንዳያችሁት። ስለዚህ እዚህ ጋር ከቆምን በኋላ ራሱኑ መመለስ ማለት ነው። ስለዚህ እሱን ቀስ ብዬ አሳያችኋለሁ። C ላይ ነበረ ያረፍነው በሁለተኛው ጣታችን ላይ ማለት ነው። ስለዚህ አውራ ጣት ላይ አያችሁት አይደለ? ስለዚህ ይሄኛው ሁለተኛ፣ ሶስተኛው ጣታችን ደግሞ B flat ላይ ወይም A sharp ላይ ማለት ነው። ስለዚህ ከዚህ ተነሳው ይኸው ራሱ ላይ ተመለስኩ ማለት ነው። እዚህኛው ጣቴ ላይ አላረፍም፣ የመጨረሻው ላይ ይሄኛውም አላረፍም። ስለዚህ የመጣሁበት ላይ በአውራ ጣቴ የጀመርኩት በአውራ ጣቴ ነው የጨረስኩት ማለት። ስለዚህ ሲሄድ እንደዚህ ነበረ። አያችሁት አይደለ? ስመለስ ደግሞ እዩት። ሲሄድ ስመለስ ያው ስለዚህ ስንመለስም ትንሽ ፈጠን እያደረግን ነው። አንዴ ላሳያችሁ። ስለዚህ ይሄኛውን practice በየቀኑ ማድረግ አለብን። እስከዛኛው key መሄድ እንችላለን እና ላሳያችሁ እንዴት octave መሄድ እንችላለን። አያችሁት አይደል? አሁን ሁለት octave ነው የሄድኩት ማለት ነው። ቀስ ብዬ ደግሞ ላሳያችሁ ሁለት octave ማለት ነው። ማለት ከዚህ በላይ መፍጠን እንችላለን። Daily practice ባደረገን ቁጥር እጃችን እየተፍታታ ይመጣል። እስከዛ ድረስ እንዴት እንሄዳለን የሚለውን ደግሞ በደንብ አሳያችኋለሁ ማለት ነው። ስለዚህ ጠቃሚ ነገር ነው። ያው ቅድም እንዳልኳችሁ እዚህ ጋር ነው ያረፍነው አይደለ? ይኸው እዚህ ጋር አርፈን አሁን ብዙዎቻችን የምንገምተው እቺኛው አውራ ጣት እዚህ ጋር ትመጣለች ብለን ነው የምናስበው። እንደዛ አይደለም። ሁለተኛው shift ስናደርግ አሳያችኋለሁ እቺን ነገር ማለት ነው።
እቺን ነው የምናረጋት ማለት ነው። አያችኋት አይደለ? እዚህ ጋር ነበር ያረፍኩት አይደለ? እቺኛዋን አንደግማትም ድጋሚ ማለት ነው። Finger position ኣችንም አያመጣውም ያኛውን ማለት ነው። ይኸው ከዛ አውራ ጣታችን እዚች ጋር መጣች ማለት ነው። ይኸው አያችሁት አይደለ? እዚች ላይ ጨረስኩኝ ማለት ነው። መጨረሻ እዚህ ላይ ነበር የጨረስኩት፣ እዚህ ላይም እዚህ ላይ ጨረስኩኝ ማለት ነው። በፍጥነት ልበልላችሁ። ማለት octave ን አሳይቻለሁ እንዴት እንደሄድኩኝ ማለት ነው። የቀኝ እጄን ማለት ነው። አሁን ሙሉ ልሂድላችሁ እስቲ። አያችሁት አይደለ? ስለዚህ በየቀኑ እዚች የኛውን practice ማድረግ አለባችሁ። ከዛ ከዚህኛው octave እስከዚህኛው octave እየሄዳችሁ ማለት ነው። ምክንያቱም የሚጠቅማችሁ ነገር አንዳንዴ እዚች part ላይ ብቻ ስትሰሩ የሆነ boring ሊሆን ይችላል። ከመጀመራችሁ በፊት እጃችሁ እንደዚህ አፍታታችሁ ብትጀምሩ አሪፍ ነው ብዙ ጊዜ ማለት ነው። ምክንያቱም ይያያዛል እጃችን እንደምታውቁት እንደዚህ እያላቀቃችሁ መጀመር አለባችሁ። ጣቶቻችሁን እንደዚህ እያደረጋችሁ ማለት ነው እና ጠቃሚ ነገሮች ናቸው። ስለዚህ የግራውን ቀስ ብዬ አሳያችኋለሁ ማለት ነው። የግራው ይኸው C ያችን አውራ ጣት ላይ ተመሳሳይ ናቸው ሁለቱም። ከዛ ሁለተኛ ሶስተኛ ጣት ማለት ነው። ይኸው አንድ ሁለት፣ ይኸው ከዛ አውራ ጣት፣ መሀል ጣት፣ አውራ ጣት፣ ከዛ F ላይ፣ ከዛ ሶስተኛ ጣት ወይም መሀል ጣት፣ አውራ ጣት፣ መሀል ጣት፣ አውራ ጣት፣ መሀል ጣት፣ ከዛ በኋላ እችኛዋን ጣታችን፣ ከዛ መጨረሻ ላይ አውራ ጣታችን ማለት ነው። ስለዚህ አንዴ ትንሽ ፈጠን አድርጌ taste ኡን በሚያመጣ መልክ ላሳያችሁ። አያችሁት አይደለ? አንድ ይኸው ከዛ ስንመለስ የግራ ጣት ብዙ ጊዜ እንደሚከብድ አውቃለሁ፣ ግን more practice ባደረግን ቁጥር እየተፍታታ ይመጣል ማለት ነው እና የግራው ትንሽ ያስቸግራል፣ ብዙም ስራ ስለማንሰራበት ያው ቀኝ የሆንን ሰዎች እንደሞ የግራውን አንድ octave ሄድላችኋለሁ። ስለዚህ አንዴ ላሳ shift የቱ ጋር እንዳደረጉ ይኸው ከዛ ይኸው መሀል ጣት ማለት ነው። እዚህ ጋር ነበር ያቆምነው መሀል ጣታችንን ማለት ነው። እሺ የግራውን አይተናል። አሁን ደግሞ በሁለቱ እንዴት ነው practice ማድረግ የምንችለው የሚለውን ነገር ቀስ ብዬ አሳያችኋለሁ። Chromatic scale ማለት ነው። በሁለቱ እንዴት ነው የምንሰራው የሚለውን አሳያችኋለሁ። ትንሽ ፈጠን አድርጌ ልጀምርላችሁ። ስለዚህ አንድ ሁለት ሶስት። Octave ለሚር ለምሳሌ አይደለ ጣቴ እኩል መጣ ማለት ነው። እሺ ዛሬ ጠቃሚ ነገሮችን ከያዲጋም ከኔ ጋም እንዳያችሁ ተስፋ እናደርጋለን።
ወሳኝ ነገሮች ናቸው። ስለ chromatic አይተናል፣ ስለ scale ኦቹ አይተናል። ዛሬ ደግሞ እንዴት practice ማድረግ እንችላለን የሚለውን ነገር እኔ ያሳይቻችኋለሁ። ስለዚህ ለ finger አጣጣል ወሳኝ ነገር ከ5 እስከ 10 ደቂቃ practice ማድረግ አለባችሁ። Tempo እያፈጠናችሁ keyboard ላይ ዲስኮ እንዴት ነው tempo እያፈጠን የሚለውን ነገር ደግሞ እንሰራለን አንድ ላይ። በተለይ ደግሞ የግራ እጃችን በጣም ስለሚያስቸግር ብዙ ጊዜ በእሱ practice ማድረግ አለብን በጣም በደንብ ማለት ነው። እና ጠቃሚ ነገር እንደሆነ እርግጠኛ ነኝ። ጥያቄዎቻችሁን ግን አሁን እንፈልጋለን። በጣም አስተያየት ስለምንፈልግ አስተያየታችሁን እንድትሰጡን፣ ይህን መማር እንፈልጋለን፣ ይሄ ቢስተካከል የምትሉትን ነገር እንድትነግሩን በአክብሮት እጠይቃለሁ። እና ቀጣይ ላይ ደግሞ ብዙ ነገሮችን እናያለን። Subscribe ማድረግ እንዳትረሱ፣ like ማድረግ እንዳትረሱ፣ share አድርጉ፣ እንድትተባበሩን እንድትደግፉን በዚህ ሀሳብ ጠይቃችኋለሁ። በሚቀጥለው major diatonic scale ን እንቀጥላለን። ምን ይሆናል የእሱን finger አጣጣላችንን እንዴት እንደሆነ እና ስንት octave እንዴት octave ኦች መሄድ እንችላለን የሚለውን ነገር በሚቀጥለው የምናየው ይሆናል። እናመሰግናለን።